በኢትዮጵያ በቅርብ ጊዜያት የምግብ ሸቀጦች ዋጋ እጅግ መናር ህብረተሰቡን ማማረሩ ቀጥሏል። በቅርቡ በተለይ ለመንግስት ሰራተኞች የደሞዝ ማስተካከያ መደረጉ፣ ሀገሪቱን በከፊል የመታው ድርቅና የኦርቶዶክስ እምነት ተከታዮች የሁዳዴ ጾም መግባቱ በመሰረታዊ ሸቀጦች፣ አትክልትና ፍራፍሬዎች ላይ ለታየው ለዋጋ ጭማሪ እንደ ምክንያት የሚጠቅሱ አሉ። የአቅርቦት ችግርና ባለፈው ዓመት መጨረሻና በዚህ ዓመት መጀመሪያ ላይ የተካሄደው ተቃውሞም ለችግሩ አስተዋጽኦ አድርጓልም ይባላል። መንግስት በአዲስ አበባና በክልል ከተሞች አካሄድኩ ባለው የዳሰሳ ጥናት በመሰረታዊ ሸቀጦችና በአትክልትና ፍራፍሬዎች ላይ የተደረገውን ከፍተኛ የዋጋ ጭማሪ ምክንያታዊ አይደለም ይላል። የኢትዮጵያ ንግድ ሚኒስቴር ባለፈው ሳምንት እንዳስታወቀው ከችግሩ መንስኤዎች መካከል ሰው ሰራሽ እጥረቶችም ይገኙበታል። በዚህ አግባብ ባልሆነ መንገድ ለማትረፍ በሚሞክሩ ነጋዴዎች ላይም እርምጃዎችን እንደሚወስድም አስታውቋል። ይሁንና የዋጋ ግሽበት ኢትዮጵያ ውስጥ አንድ ሰሞን ብቻ የሚከሰት አይደለም። ስኳርን የመሳሰሉ ሸቀጦችን ጨርሶ ከገበያ እስከ መጥፋት ያደረሰው የደሞዝ ጭማሪ ከመደረጉና ድርቅም ሆነ ጾም ከመግባቱ በፊት ነው። ከጊዜ ወደ ጊዜ የሚያሻቅበውን የሸቀጦች ዋጋ ትርፍ ለማጋበስ የሚሹ ወገኖች የፈጠሩት ነው ማለትም ብዙዎችን የሚያሳምን ምክንያት አይደለም። በኢትዮጵያ የዋጋ ግሽበት መንስኤዎችና መፍትሄዎቹ የዛሬው እንወያይ የመነጋገሪያ ርዕስ ነው። በዚህ ላይ የሚወያዩ ሁለት እንግዶች አሉን። እነርሱም አቶ አዲሱ ተክሌ የኢትዮጵያ ንግድና የዘርፍ ማህበራት ምክር ቤት አማካሪ፣ እንዲሁም ሻምበል ገብረመድህን ቢረጋ የኢትዮጵያ ሸማቾች መብት ጥበቃ ማህበር ፕሬዚደንት ናቸው። የኢትዮጵያ ንግድ ሚኒስቴር ኃላፊዎች በውይይቱ ላይ እንዲሳተፉ በመስሪያ ቤቱ ሕዝብ ግንኙነት በኩል ያደረግነው ተደጋጋሚ ሙከራ አልተሳካም። ጥሪያችንን አክብራችሁ በውይይቱ ለመሳተፍ የተገኛችሁትን እንግዶቻችንን አመሰግናለሁኝ። ወደ ውይይቱ ከመዝለቃችን በፊት በቅድሚያ አሁን ስላለው የኑሮ ውድነት የተሰጡ የሕዝብ አስተያየቶችን እስኪ እናዳምጥ።
ኑሮ ውድነት በሚገርም ሁኔታ ከባድ ነው። ዛሬ አሁን እኛ ላይ ሐሙስ ነው፣ ገበያ ነው። እኔ ምግብ ቤት ነገር አለችኝ፣ እነግዳለሁ። ኪሎ ቲማቲም 35 ብር፣ ቃራ እንደዛው 50 ብር፣ ምስር ከ50 እስከ 65 ብር፣ አንድ ኩንታል ጤፍ 2100 እስከ 2700፣ የአዳማኛ እነዚህ ናቸው። ስንዴ ኩንታል 700 ምናምን፣ ሽምቡራ አይቀመስም። እነዚህ የወጥ ነገሮች ከባድ ናቸው። ፍየል፣ ዶሮ ከባድ ነው። የቅንጦት ነው ኢትዮጵያ ውስጥ አሁን።
የዋጋ ግሽበት ባስ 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 አድርጎናል። የመጨረሻ ሊያቃጥለን ደርሷል። ከቲማቲም በታች ምን ይበላል? ከቃሪያ በታች ምን ይበላል? በዚህ ጾምስ ምን ይበላል? የኢትዮጵያ መንግስት ይህን ነገር እንደው መፍታት አልቻለም። እኛ ከምንኖርበት አካባቢማ የባሰ ሆኗል። የመጨረሻ እሳት እሳት ሆኖብናል።
እንግዶቻችን አስተያየቶቹን ተከታትላችኋል። እናንተስ በኢትዮጵያ ያለውን የኑሮ ውድነት እንዴት ነው የምትገልጹት? ከሻምበል ገብረመድህን እንጀምር።
የዋጋ ግሽበቱ በእርግጥም አስተያየት ሰጪዎች እንዳመለከቱት ኢትዮጵያ ውስጥ በጣም በአሁኑ ሰዓት በጣም በሚያሳስብ ሁኔታ ላይ ነው ያለው። በተለይም ደግሞ የአትክልቶችና የወጥ እህሎች ዋጋቸው እጅግ ንሯል። ይሄ ከመሆኑ የተነሳ በተለይም ድሃ ሸማቾች ከፍተኛ የሆነ ችግር ላይ እንዳሉ ይታወቃል። በተለይም ደግሞ አትክልቶች፣ ቲማቲም፣ ቃሪያ፣ ሽንኩርት፣ ሌሎች ነገሮች፣ ወጥ እህሎች በብዛት ሁሉም ዋጋቸው እጅግ የናረ መሆኑ ምንም የሚያጠያይቅ ነገር አይደለም።
አቶ አዲሱ፣ እንግዲህ እርስዎ ነጋዴዎችን ወክለው ቢቀርቡም ነጋዴውም የህብረተሰቡ አካል ነውና እንዴት ነው የኑሮ ውድነቱን እርሶስ የሚገልጹልን?
የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ኃላፊነት የሚሰማው ለዜጎችም ለራሱም ለሀገርም ስነ ምግባር ያለው ነጋዴዎችን ነው የሚወክለው። እያወራን ያለነው ግን ምናልባት ስለ ሰው ሰራሽ የዋጋ ግሽበት ከሆነ እነዚህ አይነቶቹን ሰዎች የንግድ ምክር ቤታችን እንደማይወክል በዚህ አጋጣሚ በመጀመሪያ መግለጽ እፈልጋለሁ። ያለው የዋጋ ግሽበት ከገዢው የአቅም በላይ እየሆነ ነው ያለው። ይሄ በይፋ የሚታወቅ ነው። የኑሮ ውድነት የሚገለጽበት መንገድ እንግዲህ በተለይ የምግብ እህሎች በጣም ውድ ናቸው። ሁላችንም ሸማቾች ነን። በዚህም በዛም ራሱም ምናልባት በውድ የሚሸጠውም በሌላ በኩል ደግሞ ሸማች ነው እና የዋጋው መናር እጅግ በጣም በጣም የሚያሰቅቅ ነው።
የኢትዮጵያ ስታቲስቲክስ ኤጀንሲ የዋጋ ግሽበቱ 7% መድረሱን አስታውቋል። የዋጋ ንረቱ ከዚያም በላይ ነው የሚሉም አሉ። እንደው በዕለት ተዕለት ኑሮ ላይ ያሳደረው ተጽዕኖስ ምን ይመስላል? ሻምበል ገብረመድህን።
አዎ፣ እንግዲህ ውስን ገቢ ላለው ሸማች ዋጋ ናረ ማለት ሊገዛ የሚችለው ነገር ቀነሰ ማለት ነው። ሊገዛ የሚችለው ነገር ቀነሰ ማለት ደግሞ ወደ ቤቱ ይዞ የሚሄደው ነገር ቀነሰ ማለት ነው። ያ ማለት ገበታ ላይ የሚያቀርበው ነገርም ይቀንሳል ማለት ነው። በጥራትም በብዛትም ነው። እንግዲህ ይሄ በዚህ የተነሳ ሸማቾች የሚበሉትን ምግብ በአይነትም ሆነ በመጠን ወደ መቀነስ፣ ወደ መተው የሚሄድ ሁኔታ አለ። እንግዲህ በኢትዮጵያ ሸማቾች ችግሮችን risk ን እንዴት አድርጎ manage ማድረግ እንዳለባቸው በራሳቸው ጊዜ በፈጠሩት አሰራርና አኗኗር ዘይቤ አንዳንድ ጊዜ 5-11 ይባል ነገር አለ። 5 ሰዓትም ላይ አንድ ምግብ ይበላል፣ 11 ሰዓት ላይ ሌላ ምግብ ይበላል። ይሄ በሙሉ ሶስት ጊዜ ምግብ ሊበላ ሲገባ ሁለት ጊዜ የሚበሉበት እና ይሄ ችግሩን ለመቋቋም የሚያደርጉት ነው። ሌላው ቁምሳ የሚሉት አባባል አላቸው ሸማቾች። ቁርስና ምሳን አንድ ላይ መብላት፣ በጣም ከባሰ ቁምራም ይባላል። ቁርስ፣ ምሳ፣ እራትን አንድ ጊዜ በአስታቻ ሰዓት ላይ 9 ሰዓት 10 ሰዓት ላይ ይበላና ሁሉንም ነገር አጠቃሎ ምግብ በልቻለሁ ብሎ ራስን አሳምኖ መኖር ማለት ነው። እና ሸማቾች በጣም ከፍተኛ በሆነ ችግር ውስጥ ናቸው ያሉት። የኑሮው ውድነቱ ከገቢ መጠን ጋራ ባልተመጣጠነ ሁኔታ አንድ አቅራቢ በሆነ ወይ ደግሞ ነጋዴ የሆነው ክፍል ዋጋ ምክንያታዊ ባልሆነ ሁኔታ ካናረና ከጨመረ ሸማቾቹ ጋር ምንም አይነት ጥያቄ በማያስከትል ሁኔታ ከፍተኛ የሆነ የኑሮ ቀውስን ያስከትላል ብለን ነው እኛ ምናምነው።
አቶ አዲሱ፣ ይሄ ሁኔታ በነጋዴው ላይስ ምን አይነት ተጽዕኖ አሳድሯል?
ዞሮ ዞሮ ነጋዴው ገዝቶ ነው የሚሸጠው። ስለዚህ በነጋዴው በኩል በትክክለኛው የንግድ መስመር ውስጥ ገብተው ለሚሰሩ ነጋዴዎች አንዱ ትልቁ ችግር የአቅርቦት ችግር ነው። ከምንጩ አለማግኘት ነው እና የተገኘው ደግሞ በጣም ትንሽ ስለሚሆን ወደ ገበያ በሚወጣበት ጊዜ ያችኑ በችርቻሮ መልክ በተለያየ መልክ በሌላ ነጋዴ እጅ በገዢ ገዢ እጅ እየተዛወረ ዋጋ እየጨመረ የሚሄድበት ሁኔታ ነው ያለው። በእኛ በኩል ባጭሩ የአቅርቦት ችግር ነው። ከዚህ በተረፈ ምናልባት አንዳንድ ህገወጥ ናቸው የሚባሉ ነጋዴዎች የማከማቸትና ጊዜ ጠብቆ ወደ ገበያው አውጥቶ በውድ ለመሸጥ የሚሞከርበት ሁኔታ ይኖራል አለ። ይህንን ደግሞ የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ከመንግስት ጋርም ከሚመለከቱ አካል ጋር ሁሉ ሆኖ በጥብቅ የሚያወግዘውና በየጊዜውም የሚያስተምረው ነገር ነው። ምናልባት በእኛ በኩል ስነ ምግባር ያለው የንግድ ማህበረሰብ እንዲፈጠር ጥረት በተለያየ መንገድ እናደርጋለን። ከዛ ውጪ ያለ አግባብ በሰው በወገን ችግር ላይ ለማትረፍ በወገን ስቃይ ላይ ለመነገድ የሚደረገውን ጥረት የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት አምርሮ ይቃወማል። ከሚመለከታቸው አካላት ጋር እንደተባለው ከሸማቾች መብት ጥበቃ ጋርም እና ከሌሎችም የመንግስታዊ አካላት ጋር ተባብሮ የሚሰራበት ሁኔታ አለ ይኖራልም ብለን ነው የምናስበው።
በኢትዮጵያ የዋጋ ንረት አሁን ብቻ አይደለም የተከሰተው፣ ለበርካታ ዓመታት የዘለቀ ችግር ነው። የዋጋ ንረትን መቆጣጠር ወይንም ማለዘብ ያልተቻለበት መሰረታዊው ምክንያት ምንድን ነው ትላላችሁ? ሻምበል ገብረመድህን።
የዋጋ ንረትም ይሁን ሌሎች አጠቃላይ የሸማቾች መብት ረገጣን በተመለከተ ኢትዮጵያ ውስጥ ፈር ያልያዘውና ትክክለኛ መስመር ውስጥ እንደ ሌሎች የበለጸጉ ሀገሮች እንደ ሰለጠኑ ሀገሮች ያልሆነበት ዋናው ምክንያት ጠያቂ ሸማች መፍጠር አለመቻላችን ነው። ጠያቂ ሸማች ስል ምን ማለት ነው? መብቱ በተረገጠ ጊዜ፣ ዋጋው ያለ ምክንያት በተጋነነ ጊዜ፣ ዋጋ በናረ ጊዜ ምርቶችን አንገዛም፣ አገልግሎት አንጠቀምም ብሎ ድምፁን የሚያሰማና action የሚወስድ ተግባራዊ እርምጃ የሚወስድ ሸማች ባለመኖሩ በኢትዮጵያዊ አጠቃላይ ባህልም ጭምር ኢትዮጵያውያን ችግር ሲደርስባቸው ችግሮቻቸውን ለእግዚአብሔር ነው አሳልፈው የሚሰጡት። እግዚአብሔር ያመጣውን እግዚአብሔር እስኪመልሰው ድረስ የሚል ሃይማኖታዊም ብሂልም ስላለ በራሳቸው እጅ ችግሮችን መፍትሄ እንፈልጋለን ብሎ ተነስተው protest አድርጎ አያውቁም አብዛኛዎቹ ኢትዮጵያውያን። በዚህ የተነሳ ይሄ የቆየ ባህል በሸማቾች አጠቃላይ መብት ረገጣ ላይም የራሱ የሆነ አስተዋጽኦ እያበረከተ ነው ያለውና በዚህ ምክንያት ይሄንን capitalize የሚያደርጉ ወገኖች ህገወጥ ነጋዴዎችም እንበለው ከመንግስት ኃላፊዎችም ጭምር መንግስት ኪራይ ሰብሳቢ ብሎ በሚጠራቸው አኳኋን ከዚህ ከችግሮች ጥቅምን የሚያግበሰብሱ ግለሰቦች አሉ። ከተፈጠረው ችግር ውስጥ የራሳቸው ጥቅም የሚያካብሱ እነዚህ አንድ ላይ በመሆን ተባብረው በሚሰሩትና በተለያየ ምክንያት እንግዲህ የሸማቹ ደካማ መሆን ድምፅ አልባ ብዙሃን ነው ሸማች ኢትዮጵያ ውስጥ።
በጣም በርካታ ናቸው። እያንዳንዱ ነጋዴ፣ እያንዳንዱ ሀብታም ሀብታም የሆነው በሸማቾች ጫንቃ፣ በሸማቾች ላብ፣ ከሸማቾች በሚከፈል ገንዘብ መሆኑ እሙን ነው። ሸማቾቹ በከፈሉት ገንዘብ ምክንያት ነው ሸማቾቹ ህይወት ወደ ቁልቁል ቢሄድም እያንዳንዱ ነጋዴ ነኝ ባይ ግለሰብ ግን ወደ ሰማይ እየወጣ ነው ያለውና በህይወቱ በአጠቃላይ ይሄ ሸማቾች መብታቸውን በአግባቡ ተደራጅተው ማስከበር አለመቻላቸው፣ ሸማቾችን መብትና አክብረው ግዴታቸውን ጠብቆ እያንዳንዱ ነጋዴ ጥቅም ማግኘት አለብኝ፣ ከዚህ በላይ ማለፍ የለበትም የሚል የትርፍ ህዳግ የሚባለው በተለያዩ ሀገሮች የሚሰራ አሰራር አለ። ይህን ተከትሎ ያለመሄድ ስግብግብና በአቋራጭ የመክበር አባዜ የተጠናወታቸው ግለሰቦች በዚህም በዚያም በኩል በሚያደርጉት ርብርብ ምክንያት ነው ሸማቾች ላይ እየደረሰ ያለው ችግር ብለን እናምናለን።
ሻምበል፣ እዚሁ ላይ ገበያውን የማስተካከል ኃላፊነት ካለበት ከመንግስት በኩልስ ምንድን ነው ችግር የሚባለው?
መንግስት እንግዲህ ሚናው ህግና ስርዓትን ማስከበር፣ ስርዓት ዘርግቶ እንዲከበር ማድረግ ነው ትልቁ የመንግስት ስራና ሚና። ከዚያ ውጭ በእያንዳንዱ ሱቅ ውስጥ ገብቶ፣ በእያንዳንዱ ቤት ስርቻ ውስጥ ገብቶ መንግስት ተቆጣጥሮ ዋጋውን ቀንስ ጨምር ማለት አይችልም። ይሄን ሚና መጫወት የምችለው በዘወትር transaction ውስጥ active የሆነ ሚና የሚጫወተው ሸማችን ህብረተሰቡ ነው። ህብረተሰቡ powerful ከሆነ ለእኔ ዘላቂ መፍትሄ ያመጣል። ራሱ በራሱ ጊዜ ምንም መንግስት ጣልቃ ባይገባም ሸማቹ ህብረተሰብ ራሱ አልገዛም ብሎ no ካለ ሸማቹ ነጋዴው ሊሸጥ አይችልም። በመንግስት በኩል ሸማቹን ተጠናክሮ ጠያቂ ሸማች እንዲሆን ማድረጉና አመቺ ሁኔታ መፍጠሩ ከመንግስት ይጠበቃል። አሁን ደግሞ በህገወጥ መንገድ በሸማቹ ላይ ችግር የፈጠሩ ያሉ ሰው ሰራሽ ችግር ፈጣሪ ነጋዴዎችን ትኩረት ሰጥቶ ከጊዜ በኋላ ችግሩ ወደ መንግስትም ደረጃ ሊያዘነብል ስለሚችል፣ ህዝቡ በጣም ካማረረ መንግስት ላይ ምሮሮ ሊያሰማና mob action ውስጥ ሊገባ ስለሚችል ይሄንን ግንዛቤ ውስጥ አስገብቶ መንግስት ትኩረት ሰጥቶ ሰው ሰራሽ ችግር የፈጠሩትን ማስተካከል አለ ብሎ ማስተካከያ አስተዳደራዊም ሆነ ሌሎች እርምጃዎችን መውሰድ ላይ ትኩረት ሰጥቶ መንቀሳቀስ፣ ቅድሚያ ሰጥቶ መንቀሳቀስ አለበት ብለን እናምናለን።
ሻምበል፣ ሸማቹ ማህበረሰብ መብቱን ማስከበር አለበት ብለዋል። ሸማቹ ማህበረሰብ መብቱን እንዲያስከብር በመንግስት በኩል ምን ያህል ምቹ ሁኔታዎች ተፈጥረውለታል?
በእኔ እምነት አልተፈጠረለትም። ምንም የምንወሻሸው ነገር አይኖርም። አንዱ ማሳያው የእኛ ማህበር ነው። የእኛ ማህበር ከ17 ዓመት በፊት ጀምሮ በኢትዮጵያ ውስጥ የሸማቾች መብት ጥበቃን በማስተዋወቅ፣ ፖሊሲዎችን፣ ህጎች እንዲወጡ መንግስትን በመወትወት ብዙ ስራዎችን የሰራ ማህበር ነው። ማህበራችን በአሁኑ ሰዓት ግን በተለያዩ ሁኔታዎች ምክንያት እምን የምንሰራበት ቢሮም ሆነ በቂ አቅም ሳይኖረን በጣም ቀናኢ በሆኑ ግለሰቦች ላይ በተጣለ ሸክም ላይ ነው ያለነው ማህበር ነው እንጂ ተገቢውን ሚና የተጫወተ ማህበር አይደለም። የተደራጀና ጠንካራ ማህበር ካለ ሸማቾች ለመብታቸው እንዲቆሙ ማደራጀት፣ ማስተማር፣ ማስተባበር የሚቻል በመሆኑ መንግስት ከራሱ በጀትም ቢሆን መድቦ ጠንካራ የሸማቾች ማህበራት እንዲቋቋሙ የማድረግ፣ አቅማቸውን መገንባት፣ ምቹ ሁኔታ የሚሰሩበትን መፍጠር አለበት እላለሁ። ግን ይሄ የሆነ ስላልሆነ በቃ በኢትዮጵያ ውስጥ አሁን የሸማቾች መብት ለማስጠበቅ በማህበራትና ተደራጅቶ መብት ለማስጠበቅ ምቹ ሁኔታ በህገ መንግስት ያለ ቢሆንም በተግባር ግን የለም ነው የሚለው።
አቶ አዲሱ፣ ለበርካታ ዓመታት የዘለቀውን የዋጋ ንረት ማስቆም ያልተቻለበት መሰረታዊ ምክንያት ምንድን ነው?
የነጻ ገበያው የፈጠረውም አንዱ ችግር ይመስለኛል። በአገራችን ውስጥ እንደሚታወቀው ባለፈው ስርዓት ዋጋ በመንግስት ይተመናል። በዛ ተመን መሰረት ካልተሸጠ የዋጋ ቁጥጥር ኢንስቲትዩት ድረስ ተቋቁሞ ዋጋ አስበልጠው ከተመኑ በላይ የሚሸጡትን ይቀጣ ነበር። ከዛ በኋላ ደግሞ ወደ ነጻ ገበያ በሚገባበት ጊዜ ምን አገባ፣ ከፈለክ ግዛ ካልፈለክ ተው አይነት አካሄድ ነው ያለው። ይሄን ያለው ይሄን ያለው በቃ አሁን ነጻ ገበያውን ከለቀቀው በኋላ እንደገና ደግሞ ተመልሶ በዚህ ሽጥ በዚህ አትሽጥ ማለት ምናልባት በመንግስት በኩል አስቸጋሪ ሊሆን ይችላል። ዞሮ ዞሮ ግን አንደኛ የባህላችንም ለዴሞክራሲ ለሌላው መብት የሌላው ጉዳይ ኃላፊነት የሚሰማው የ business ethics አገራችን ውስጥ አለመኖሩ ነው። እውነቱን ለመናገር ይሄን ለማምጣት ዛሬ ስለ ገንዘብ በሚነሳበት ጊዜ እኮ ደፍጥጦ ነው የሚሄደው። በቃ አንዱ ሌላውን አጥፍቶ የራሱን ጥቅም የሚያስከብር አይነት ሁኔታ አዝማሚያዎች ናቸው በሚያሳዝን ሁኔታ እዚህ ሀገር ያሉትና የዚህ የነጻ ገበያው የፈጠረውም ሌላው ችግር ይመስለኛል። እኔ ዋጋውን መቆጣጠር አለመቻል ምናልባት floor price በመንግስት ይወሰን እንደሆነ በጥናት የሚደረስበት ነገር ሆኖ ነገር ግን ያለው አሳሳቢ ሁኔታ የመንግስትን ጣልቃ ገብነት በከፍተኛ ደረጃ የሚሻ ነው።
ሻምበል እንዳሉትም ይሄ demanding consumer አለመኖሩም፣ ዳቦ ዛሬ ይገዛል አንድ ሰው አይደለም፣ ዳቦ ዋጋ ጨምሯል ብሎ ተመልሶ ቢሄድ ስለሚርበው ነገ ጠዋት እዛው ዳቦ ቤት ነው ተመልሶ የሚሄደው። ድህነታችንም ሌላው ምክንያት ይመስለኛል። Demanding consumer ለመፍጠር እኮ የተመቻቸ አማራጮች መኖር አለባቸው። የት ሄጄ ይሄንን ምርት አገኛለሁ፣ ይሄ ከዚህኛው ጋር ብተው እዛኛው ጋር እዛ ቦታ ላይ ይሄ አለ ብሎ ሌላ አማራጭ ማየት የሚያስችለው ሁኔታ ሊኖረው ይገባል። ስለዚህ በአገራችን ውስጥ የዋጋ ንረትን ለመቆጣጠር ያልተቻለበት ምክንያት የአማራጮች አለመኖር፣ ምናልባት የነጻ ገበያው ግንዛቤ በሁሉም ዘንድ በአብዛኛው የተሳሳተ ግንዛቤ ይዞ በመሄዱ፣ ሌላኛው ግን አቅርቦቱም አለመኖሩ ይመስለኛል።
በአሁኑ ጊዜ የተከሰተውን የዋጋ ጭማሪ ምክንያታዊ ያልሆነ የሚለው መንግስት ችግሩ በአመዛኙ ሰው ሰራሽ መሆኑን ነው የሚናገረው። ተጠያቂ የሚያደርገውም ነጋዴዎችን ነው በአመዛኙ። እንግዲህ ነጻ የኢኮኖሚ ገበያ መርህ አለ በሚባልበት ሀገር ነጋዴውን መወንጀል ይቻላል ወይ? ሻምበል?
እኔ የነጻ ገበያ ስርዓት ወይ ደግሞ free market economy ስርዓትን ኢትዮጵያ ውስጥ ማስፈን ወይ ደግሞ ለማስፈን ጥረት ማድረግና ጅማሮ ማሳየት የዚህ አይነቱን ልቅ የሆነ የዋጋ ንረትን ለማስከተል ምክንያት ነው ብዬ አልቀበልም። በሰለጠነ ሀገር ነጻ ገበያ ውስጥ ያለ ነጋዴ እንደፈለገ ተነስቶ ዋጋ እኮ ጨምሮ 100%፣ 200% እኮ ጨምሮ ለገበያ አያቀርብም ምርቱን። ኢትዮጵያ ውስጥ ነጻ ገበያ ምን እንደሆነ በሕግ የሚመራ መሆኑን ያላወቁ ነጋዴዎች አሉ። እንደፈለጉ ኔት እንደሚችሉ የሚገምቱ ነጋዴዎች አሉ። ነጋዴ በነጻ ገበያ ነግዶ አትርፎ ይኑር ማለት ግን ከህግ ውጭ ይሆናል ማለት አይደለም። በህግ ነው ሁሉ ነገር የሚሆነው። ህግን ያላከበረ ከሆነ መጠየቅ ግዴታ ነው። ጣልቃ መንግስት መግባት ያለበት ሁል ጊዜ የግለሰቦችን መብት ለመግፈፍና ለመጫን ሳይሆን በአንድ የተወሰኑ ግለሰቦች የሚሰራው ስራ የሚተገበረው ነገር ሌሎችን መብት የሚጥስ ከሆነ መንግስት ጣልቃ መግባቱ ግዴታ ነው። እና አሁን ከወንድሜ የተነሳውና መንግስት በነጻ ገበያ ውስጥ አቅርቦትና ፍላጎትን መሰረት አድርጎ በሚነግድ ነጋዴ ህብረተሰብ ውስጥ ጣልቃ ገብቶ እንዲውጡ እንዲግቡ ማለቱ ችግር ሊሆን ይችላል ያሉትን አልስማማም። መንግስት ጣልቃ መግባቱ ግዴታ ነው፣ መቼም ይሁን መቼ አስፈላጊ ሲሆን። እና መንግስትን ጣልቃ አይገባም ብሎ የነጋዴ እምነት ካለ ይሄ ልክ ያልሆነ እምነት ነውና መንግስት ሁል ጊዜ አስፈላጊ ሲሆን ጣልቃ መግባት እንደሚችል ጽኑ እምነትና ጠንካራ የሆነ እምነት ሊኖርን ይገባል የሚል እምነት አለኝ።
አቶ አዲሱ ቀደም ሲል ችግሩ ነጻ ገበያው የፈጠረው ሊሆን ይችላል ብለዋል። ሻምበል ደግሞ ችግሩ ነጻ ገበያ አይደለም ይላሉ። ሻምበል፣ አሁን ላነሷቸው መከራከሪያዎች የእርስዎ መልስ ምንድን ነው? አቶ አዲሱ?
እያልኩ ያለው የነጻ ገበያ ግንዛቤ ባልዳበረበት ሁኔታ ይህንን አጋጣሚ የሚጠቀሙ አሉ የሚል ምናልባት አንድ አይነት እሳቤ ሊኖረ ይገባል የሚል ሀሳብ አለኝ። በሌላ በኩል ግን ፍላጎትና አቅርቦት መንግስት ጣልቃ ሊገባ ይችላል እኮ፣ ነገር ግን እንዴት ነው የሚገባው ነው። የሁሉንም ዜጎችን መብት በሚያስከብር ሁኔታ እና የራሱንም የሚካሄድበትን የዴሞክራሲና የነጻ ገበያ principle ጋር በማይጋጭ ሁኔታ እንዴት አድርጎ መንግስት ጣልቃ ይገባል የሚለው የራሱ የሆነ ጥናት የሚያስፈልገውና በዛ ላይ ተመስርቶ የሚኬድ ይሆናል እንጂ መንግስት totally ዝም ብሎ እንዲያው ሰው ሲያልቅ ይመልከት ማለትም አይደለም። ይሄን በምንልበት ጊዜ ከመሰረታዊ principle ኡ ጋር በማይጋጭበትና የሁሉንም መብት ባስጠበቀ ሁኔታ መሄድ አለበት ነው። ሁላችንም እኮ ቲማቲም በ40 ብር እየገዛን ነው ያለ ነው። ቃሪያ በ60 ብር እየገዛን ነው ያለ ነው። በዚህ ደስተኞች ነን ማለትም እንኳ አይደለም። እኔ ሌላ ቦታ 20ና 30 ብር ባገኝ ቲማቲሙን ይህንን በ50 በ40 ብር አልገዛም። ሌላ ቦታ ሄጄ እገዛለሁ። እውነቱን ለመናገር ማስተማር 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 ያስፈልጋል። ይሄ ወገናችሁ ነው። ይሄ ነገ የሚገዛችሁን አቅም አይኖረውም። ነገ ዛሬ ብቻ ነው ወይ የምትሸጡት? የወርቅ እንቁላል የምትጥለዋን እኮ ዶሮ አርዳችሁ እየበላችሁ ነው። ነገ እኮ ይሄ ሰውዬ ተመልሶ መግዛት አይችልም እና እንደዚህ እያሉ የማስተማር ሁኔታዎችን በተለይ መገናኛ ብዙኃን እና ጉዳዩ የሚመለከተን ሁሉ በዚህ ላይ ጠንካራ ስራ መስራት ያለብን ይመስለኛል።
እንግዲህ መንግስት የዋጋ ንረትን ለመከላከል የበኩሉን እርምጃዎች መውሰዱን ባለፈው ሰሞን አስታውቋል። የኢትዮጵያ የንግድ ሚኒስቴር የሕዝብ ግንኙነትና የኮሚኒኬሽን ጉዳዮች ምክትል ኃላፊ ወይዘሮ ትዕግስት ዳኝነት መስሪያ ቤታቸው የዋጋ ንረትን ለማለዘብ ስለወሰዳቸው እርምጃዎችና ለወደፊቱም ስላቀዳቸው ባለፈው ሰሞን ለዶቼ ቬለ የተናገሩትን ላሰማችሁ።
ዋጋውን ከማረጋጋት ጋር በርካታ ስራዎች እየተሰሩ ነው። በተለይ እንደ ንግድ ሚኒስቴር የመሰረታዊ ሸቀጦችን አቅርቦት በተመለከተ በክልል ካሉ ንግድ ቢሮ ኃላፊዎች ጋር በቅንጅት በመስራት ዩኒዮኖችን በማሳተፍ የአቅርቦት ችግር እንዳይኖር ማድረግ ነው አንዱ ስራ። ሁለተኛ ያለ አግባብ ንረት የሚፈጥሩ ነጋዴዎች ካሉ የመጀመሪያው ስራ ማስተማር ነው የሚሆነው። ከዛ በኋላ ግን በዚህ የማይማሩና የማይስተካከሉ አካላት ካሉ ግን ያው ህጋዊና አስተዳደራዊ እርምጃ እየተወሰደ እንደሚሄድ ነው።
ወይዘሮ ትዕግስት ካሉት በተጨማሪ መንግስት ችግሩን ለመከላከል ኮማንድ ፖስት ማቋቋሙንም አስታውቋል። ወይዘሮ ትዕግስት ይወሰዳሉ ያሏቸው እነዚህ እርምጃዎች መፍትሄ ይሆናሉ ወይ? ኮማንድ ፖስት ማቋቋሙንም ጨምሮ። ሻምበል ገብረመድህን።
ምናልባት አስደንግጦ አስፈራርቶ ነጋዴዎች ዋጋውን እንዲያወርዱ ለማድረግ ይችል ይሆናል። ለእኔ ግን መሰረታዊው እና ወሳኙ መፍትሄ ሊሆን ይችላል ብዬ የማስበው እኔ ሸማቹ አይ ዛሬ ቲማቲም ባልገዛ ምንም አልሆንም ብሎ ቤቱ እንዲገባ ማስቻሉ ላይ ነው። ዛሬ መብቴ ተረግጦ በልቼ ገዝቼ ለነገም የበለጠ መብቴ እንዲረገጥ ምቹ ሁኔታ ከመፈጠር ዛሬ አልገዛ ይቅርብኝ፣ እኔ ዛሬ ባለመግዛቴ ቲማቲሙ ሊበላሽ ይችላል፣ ነጋዴው ነገ የበለጠ ገንዘቡ ሊያጣ ይችላል። በዚህ የተነሳ የኔ አይሆንም አልገዛም ማለት የበለጠ እንደሚጎዳው መገንዘብ አለበት። ዛሬ እኔ ለዛሬ ፍላጎት መስገብገቤ ብቻ ለሱ የበለጠ ዋጋ ኃይል እንዲሰጠው ማድረግ የለብኝ የሚል እምነት መያዙ ለእኔ ትልቅ መፍትሄ ነው። መሰረታዊ ስራ መሆን ያለበት ጠንካራ ዜጋ፣ የሚጠይቅ ዜጋ፣ ሸማች መፍጠር ላይ ትኩረት ቢሰጥ፣ ከመንግስት በኩል ድጋፍ ቢሰጥ ኢትዮጵያ ውስጥ ዋጋ አንዴ ወጣ ማለት በዚያው ቀረ ነው፣ አይመለስም። ስለዚህ ሁሉ ጊዜ እንደዚህ አይነት ነገርን በአስቸኳይ ጊዜ በግብረ ኃይል በ task force እያሉ መፍትሄ መፈለግ ስለማይቻል ህዝቡ የራሱ መብቱን እንዲያስከብርና ነገሮች ችግሮች ሲከሰቱ አይሆንም ብሎ የራሱ መፍትሄ ፈላጊ እንዲሆን ማድረግ ማብቃቱ ላይ ለእኔ ዘላቂ መፍትሄ ነው ብዬ አስባለሁ።
አቶ አዲሱስ?
አንድ ምሳሌ ላንሳ። ባለፈው ጊዜ የስጋ ዋጋ ተወደደ ተባለና መንግስት ዋጋ ተመነ። ኪሎ 56 ብር ሽጡ ተባለ። በተወሰኑ አካባቢዎች ላይ 34 ሁሉ የሚሸጡ ነበሩ፣ መንግስት ከተመነው በታች በፊትም ጨምሮ ማለት ነው። ሌላ ቦታ 80 60 በሚሆንበት ጊዜ ከዛ 50 ምናምን ብር ብሎ መንግስት በሚወስንበት ጊዜ ምንድን ነው የሆነው? ያ 34 ብር ይሸጥ የነበረውም 56 ብር አስገባ። ከዛ በኋላ ምንድን ነው የሆነው? እሪታ ጩኸት በሚበዛበት ጊዜ ተመልሶ እዛው ቀረ። የ implementation እንትኑ አስቸጋሪ ነበረ። ከመሰረታዊ የመንግስት principle ጋር ቅድም ያለው ከነጻ ገበያ ጋር ስለሚጋጭበት መንግስት ምንም ማድረግ አልቻለም። ዛሬ ኪሎ ስጋ የትና የት ነው? ምን ለማለት ፈልጌ ነው? የአሁኑ ጥናትና ተመስርቶ እየተወሰደ ያለ ነገር ከሆነና ከመሰረታዊው የመንግስት principle ወይም ፖሊሲ ጋር የማይጋጭ እስከሆነ ድረስ ምናልባት እንትን ሊያመጣ ይችላል። ነገር ይሄ ተሞክሮም መታየት አለበት የሚል ነው ያለኝ አስተሳሰብ።
ኮማንድ ፖስት በሚባለው ላይ አስተያየታችሁን ብትሰጡኝ። እስካሁን ያመጣው ውጤት አለ ሻምበል?
በእኛ በኩል በይፋ የሰማነው ነገር የለም። ሌላ አንድ ኮማንድ ፖስት እንዳለ በይፋ በሆነ መንገድ ተገልጾልን ነበረ። እሱም በኮንትሮባንድ ንግድ ላይና በተለይ መንግስት ድጎማ አድርጎ ለሸማቾች መሰረታዊ ፍላጎት ለማሟላት ያስገባቸው እቃዎች ወደ ሌሎች ጎረቤት ሀገሮች በሚወጡበት ሁኔታ ላይ ጥናት የሚያደርግ ኮሚቴ ውስጥ እንድንሳተፍ የተጠየቅንበት ሁኔታ ነበረ። እሱም ከተገለጸልን ጊዜ ጀምሮ እስካሁን ድረስ በይፋ ስራ ውስጥ እንድንገባ የተጋበዝንበትና የጠረንበት ሁኔታ ባለመኖሩ እንዲሁ የመጀመሪያው መረጃ እንደያዝን ቁጭ ብለናል። ከዚያ ውጪ ይሄንን ጉዳይ በተመለከተ በመሰረቱ ቢኖር ኖሮ ይሄ task force ሲቋቋም እኛም እንደ ባለድርሻ አካል ሸማቾችን ድምጽ የምናሰማ፣ ሸማቾች ሮሮ ችግሮችን የምናውቅ እንደመሆናችን፣ መንግስት አውቆ የመዘገበን ማህበር እንደመሆናችን መጠራት መሳተፍ ነበረብን። ያለፈው ዋጋ ትመና እውነትም ብዙ ሸማቾችን ተጠቃሚ ያላደረገ፣ በአጭር ጊዜ ውስጥ ቢራን ዋጋ ጭምር የተመነ እንደነበረ እናስታውሳለን እና ቢራ ደግሞ የሸማቾች ችግርም አልነበረም። እኛን አሳትፈውን አዋክለውን ተወያይተንበት በጋራ አድርገን የሸማቹ ወቅታዊ ችግር ምንድን ነው፣ አንገብጋቢ ጉዳይ ምንድን ነው ብለን ተስማምተንበት እውነትም ይሄ ጉዳይ እንዲህ ቢሆን ይሻላል ብለን ቢሆን ኖሮ ጥሩ ነበር እና ስለ task force ኡ በአጭሩ ግን በእኛ በኩል የምናውቀው ነገር የለም።
የዋጋ ንረትን ለማስቆም ምንድን ነው መደረግ ያለበት ትላላችሁ? ሻምበል ገብረመድህን፣ በአጠቃላይ መፍትሄ የሚሉትን ቢነግሩን።
እንግዲህ ችግሩ በዋናነት እየመጣ ያለው ሸማቹ ስለሆነ ነው። ሸማቹ ነው ግንባር ቀደም ተዋናይ መሆን ያለበት ያልኩኝ እንጂ ሌሎች ባለድርሻ አካላት ሚና የላቸው ማለት አይደለም። ምክንያቱም መንግስትም ቅድሚያ ትኩረት ሰጥቶ በዚህ ጉዳይ ላይ መሪ ሚና መጫወት ይጠበቅበታል። መጀመሪያ ከነጋዴው፣ ከሸማቹ፣ ከአምራቹ፣ ከመንግስት ወገን ሆኖ እውነተኛውን ምክንያት ፈልፍሎ የሚያወጡ ምንድን ነው ምክንያቱ የሚለው መጀመሪያ ንረቱ በታየባቸው ምርቶች ላይ በትክክል ተሰማርተው ካሉት ወገኖች የተውጣጣ ቡድንም እና ሌሎችም አካተው አንድ ቡድን ተመስርቶ ተጠንቶ ሰው ሰራሽ ነው አይደለም በሚለው ላይ ተማምኖ ከዚያ በኋላ ይሄ ሰው ሰራሽ ከሆነ የሚለው ላይ ከተማመንን ታዲያ እንዴት እናድርገው በሚለው ላይ በሚቀርበው መፍትሄ ሀሳብ መሰረት መንግስትም ሌሎች ወገኖችም ያንን አይነት ስራ ብንሰራ ለዘላቂነት ግን በእውነትም ወንድሜ ቅድም እንዳለው ሸማችን መብት መርገጥና ለአጭር ጊዜ ጥቅም ብሎ ሸማቾችን መጉዳት ወርቅ እንቁላል የሚጥልን ዶሮ አርዶ መብላት ነው። ይሄ ትክክለኛና ቆንጆ አባባል ነው። ስለዚህ ይሄንን ነጋዴው ህብረተሰብ እንዲረዳው ባልተቋረጠ ሁኔታ ዘላቂ በጣም ረዥም ጊዜ የሚወስድ ስራ መስራት ያስፈልጋል። ከዛ ውጪ መንግስት ህግ ያወጣል። ነጋዴው ትርፍ አትርፎ መኖር ግዴታው ነው። ካላተረፈ ለመንግስት ሰማያት አይሰራም። ስለዚህ ሁሉ ጊዜ ትልቁና ወሳኙ መፍትሄ ያለው ሸማቹ እጅ ላይ ነው። ሸማቹ ሁሉ ጊዜ መብቱን የሚጥስ ነገር ሲያገኝ አይ ይሄ መብትን ይነካል፣ አልገዛውም፣ አልገለገልበትም፣ አልጠቀምም ይሄንን ብሎ ካለ ያን ጊዜ እያንዳንዱ ነጋዴ ለካ ሸማቹ መብት ይሄ ሸማቹ መብት ይነካል፣ ሸማቹ እምቢ ካለኝ እኔ እገባለሁ ብሎ እውነትም የሱ ንግድና የሱ ስራ የሱ ትርፍ ፈጣሪው ሸማች መሆኑን አምኖ ሁሉ ጊዜ ሸማቹንና መብቱን ማዕከል አድርጎ እንዲንቀሳቀስ ማድረግ ይችላልና ለእኔ ትልቁ መፍትሄ ያለው አሁንም በሸማቾች ግንዛቤና በሸማቾች አይሁንም ባይነት ላይና አቅም ያለው ሸማች መፍጠር ላይ ነው ብዬ አስባለሁ።
ሻምበል እንዳሉት ሸማቹ መብቱን ለማስከበር በሙሉ አቅሙ መንቀሳቀስ አለበት። ነገር ግን ለምሳሌ የአቅርቦት ችግሮችን የመሳሰሉ በነጋዴው በኩል የሚነሱ የችግሩ መንስኤዎችንስ በተመለከተ ምንድን ነው መደረግ ያለበት?
አቅርቦት አጠረ ማለት ዋጋ ጨምሩ ማለት የሚል ህግ አለ እንዴ? በመሰረቱ አንድ መኪና ቲማቲም የመጣበት ዋጋ፣ የሳጥን ቲማቲም፣ ኪሎ ቲማቲም ለሸማቹ ገበያ ላይ ሲቀርብ የመጣበት የትራንስፖርት ዋጋ፣ የምርት ዋጋ፣ ብዙ ነገሮች አሉ፣ ይደመሩና ይታወቃሉ። ያችን የመጣበት ላይ ህዳጉን ጨምሮ የትርፍ ህዳጉን ጨምሮ ከሸጠ በኋላ ተመልሶ እስኪያገኘው ድረስ ሌላ እኮ ብዙ ነገር መሰራት ይቻላል። ስለዚህ ነገ መልሼ እስከማገኘው ድረስ እኔ አሁን 200 300% ትርፍ አገኛለሁ ብሎ ሸማች ላይ ቆልሎ እሱ ያለ ችግር ይኖራል ብሎ ማሰብ ለእኔ ሞኝነት ነው። አንዳንድ ጊዜ ምናልባት ወደ ውጭ ንግድ የሚያዘነብሉ ምርቶችም እጥረቱ ላይ አስተዋጽኦ ሊያበረክቱ ይችላል። መንግስትም ይህንንም አምኖና ውስጡ ገብቶ አይቶ አይ ለውስጥ ለሀገር ውስጥ ገበያ የሚቀርበው ትንሽ አነስ ብሏልና ወደዚህ ፊቱን ያዙር የማለት እርምጃ መውሰዱም መፍትሄ ሊሆን ይችላል ብዬ አስባለሁ። በአጠቃላይ ግን ሰው ሰራሽ መሆኑ ከታመነበት ያንን ችግር የሚፈጥሩ ሰዎች ይሄ ነገር ወንጀል ነው፣ ኃጢአት ነው ብሎ ራሳቸውን አሳምኖ መመለስ፣ አይ ብሎ ደግሞ እንቀጥላለን ካሉ መቀጠል አትችሉም ብሎ አይ ምን አይሆንም የሚል ሸማች መኖር አለበት የሚል ጠንካራ እምነት።
አቶ አዲሱ፣ እርሶም ሆኑ የእናንተ ምክር ቤት ምንድን ነው መደረግ ያለበት የዋጋ ንረትን ለማስቆም ይላሉ ወይም ትላላችሁ?
እንግዲህ ቅድም እንዳነሳሽው እና ምናልባት ሻምበል ያልተስማሙበት ዋናው ነገር አቅርቦት መኖር አለበት ሲባል አቅርቦት አንድ የመጥቶ የሚፈስ ሳይሆን አማራጮች መኖር አለባቸው። Company A ጋር ከሌለ company B ጋር ይኖራል፣ B ጋር ከሌለ C ጋር ይኖራል። የተለያዩ ቦታ ቲማቲም ከሆነ የምናወራው የቲማቲም ገበያ በዛ ማለት አለበት። አቅርቦት ሁሉም ጋር ካለ ሸማቹ አማራጭ ይኖረዋል፣ መብቱንም ለማስከበር ይችላል። ስለዚህ አቅርቦት እንዲኖር ማድረግ ነው። የቱ ጋር ነው አቅርቦቱ ያለው? በተለይ የግብርና ምርትን በተመለከተ ገበሬው ጋር ነው ያለው። ገበሬው በዝናብ ብቻ ከሚያመርት በመስኖ እንዲያለማ ማድረግ፣ በዛ አካባቢ ገበሬው ምርቱን ሊያቀርብበት በሚችልበት አካባቢ እንዲኖር ማድረግ፣ ሎጂስቲክሱ እንዲኖር ማድረግ፣ ቶሎ ወደ ገበያ እንዲወጣ ማድረግ፣ ይህን የመሳሰለ መንግስት ሊሰራቸው የሚገባ የመሰረተ ልማት ስራዎችን እና እንደዚሁም ደግሞ ለገበሬው የሙያና የቴክኒክ እገዛ አድርጎ ምርቱ በተትረፈረፈ ሁኔታ እንዲኖር የሚቻልበት መንገድ ተግባራዊ ቢደረግ ምናልባት አንዱ መፍትሄ ሊሆን ይችላል ነው። ሌላው ማስተማር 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 ነው። በቃ ህብረተሰቡን ማስተማር ነው። ይሄ ነገር እያደረክ ያለው ልክ አይደለህም፣ ያለ አግባብ ጥቅም ለማግኘት የሚታትረውን ራሱ ሸማቹንም ደግሞ መብትህን አስከብር የሚል የማስተማር የመምከር እና ስነ ምግባሩን እንዲያውቀው የማድረግ ስራ ከሁሉም ባለድርሻ አካላት ይጠበቃል።
አቶ አዲሱ፣ አቅርቦትን በሚመለከት በጣም የተወደዱት በሀገር ውስጥ የሚመረቱ ናቸው። አንዳንድ ጊዜ ከውጭ የሚመጡ ምርቶችም ላይ የአቅርቦት ችግር አለ። ከአቅርቦት ችግር ጋራ የውጭ ምንዛሪም ሁኔታዎች የሚነሱበት ጊዜ አለ። በእነዚህ በኩል ያሉትን ሁኔታዎች እንዴት ማስተካከል ይቻላል?
እንግዲህ እኛ እንደ ኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት በአዋጅም ከተሰጠን ኃላፊነትና መስራት ካለብንም ስራዎች አንዱ የውጭ ንግድን ማስፋፋት፣ ማስተዋወቅ፣ እንዲያድግ promote የማድረግ ስራ ነው የምንሰራው፣ ማስተዋወቅ ስራ ነው የምንሰራው። በዚህ በኩል ምን ያህል ተሳክቶላቸዋል የሚለው ጥያቄ እንዳለ ሆኖ የውጭ ምንዛሪን ለማግኘት ኤክስፖርቱ ማደግ አለበት። ነገር ግን በሀገራችን ምንድን ነው ኤክስፖርት የምናደርገው የሚለው ደግሞ ከውጭ ምንዛሬ ጋር ተያይዞ ሊመጣ የሚችል ጥያቄ ነው። ምክንያቱም እንደሚታወቀው የተወሰኑ እንደነ ሰሊጥ፣ ቡና እና የመሳሰሉትን ነው ወደ ውጭ የምንልከው። ይሄ really ምን ያህል ነው? አንደኛ በውጭው ዓለም ገበያው በጣም የተቀዛቀዘ ነው፣ በዓለም ኢኮኖሚ ችግር ምክንያት ወይም ሌሎች ተወዳዳሪዎችም ወደ ገበያ እየገቡ በመሆኑ ምክንያት። ስለዚህ ኤክስፖርታችንን በከፍተኛ ሁኔታ ማሳደግና የውጭ ምንዛሬ አቅማችንን ማሳደግ እንደ መፍትሄ ሆኖ ከዛ በኋላ import የሚደረጉት እቃዎችንም ደግሞ ለመሰረታዊ ፍጆታ እቃ ሊሆን ይችላል ወይም የልማት እቃ ሊሆን ይችላል ሊገኝ የሚችልበት የውጭ ምንዛሬ አቅምን ማሳደግ ነው።
አቶ አዲሱ ተክሌ የኢትዮጵያ ንግድና የዘርፍ ማህበራት ምክር ቤት አማካሪ፣ ሻምበል ገብረመድህን ቢረጋ የኢትዮጵያ ሸማቾች መብት ጥበቃ ማህበር ፕሬዚዳንት፣ አመሰግናለሁ። ደህና ቆዩኝ።